السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ አስተማሪ በሆኑ ቪዲዮዎች ተመልሼ መጥቻለሁ። እንደምትማሩባቸው እንደምትጠቀሙባቸው ተስፋ አድርጋለሁ። ኢንሻአላህ ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግ። من دل على خير فله مثل أجر فاعله كما قال الرسول صلى الله عليه وسلم። ኢንሻአላህ ወደ ዛሬው ቪዲዮአችን።
والله لا يحب كل كفار أثيم. إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون. يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين. فإن لم تفعلوا فأذنوا بحرب من الله فإن لم تفعلوا فأذنوا بحرب من الله ورسوله وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون.
ሱብሓነላህ ወላሂ በጣም የሚያስገርም ቪዲዮ ነው። አይነ በሲሩ ሰውዬ እንደዚህ አድርጎ ከቀራ እኛ ምንድን ያለን? ራሳችንን ልንጠይቅ እንዲሁም ደግሞ ልንፈትሽ ይገባል። አላህ ስብሓነሁ ወተዓላ በትሩፋቱ ቁርአንን የምንቀራ፣ ቁርአንን የምንሐፍዝ እንዲሁም ደግሞ ደጋግ ከሆኑ ባሪዎች የምንመደብ አላህ ያድርገን። ቁርአንን የመቅራት እንዲሁም ደግሞ የማሐፈዝ ትሩፋቱ እኮ አላህ ስብሓነሁ ወተዓላ በዱንያ ላይ ተከብረው እንደሚኖሩ በአኼራ ላይም የተከበሩ ሆኖ ይኖራሉ ብሏል። ቁርአንን እኮ ጓደኛው እንዲሁም ደግሞ ይቀረው ያነበው የነበረ ሰው በአዱንያ ላይ ተከብሮ እንደሚኖረው ሁሉ በአኺራም ጥሩ ጓደኛው እንዲሁም ደግሞ የእሱ መስካሪ ሆኖ ይመጣልና ኢንሻአላህ በቁርአናችን ላይ እንጠንክር። ሁላችንም ወደ ራሳችንን እንፈትሽ፣ ራሳችንን ልንፈትሽ ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ይህን ዱዓ ካደረክ አላህ ሁሉንም ወንጀልህን እንደሚምርልህ ታውቃለህ? የትኛው ዱዓ ነው ሁሉንም ወንጀል የሚያስምርልኝ ዱዓ ልነግረኝ ትችላለህ? ይህን ዱዓ ከመንገሬ በፊት መስፈርት አለው። አንድ ሰው ይህን ዱዓ ሲያደርግ ከልቡ ጥርት አድርጎና ተጸጽቶ ይህን ዱዓ ማድረግ አለበት። በጣም አስፈላጊ ዱዓ ነው። ኢንሻአላህ እኔም እጠቀምበታለሁ፣ ወንድሞች እህቶችም እንዲጠቀሙ አደርግበታለሁ። ረሱል ሰለላሁ ዐለይሂ ወሰለም በስጁድ ውስጥ ይህን ዱዓ ያደርጉ ነበር። اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره። ይህን ዱዓ ተጸጽተህና ከልብ ጥርት አድርገህ ለአላህ ብለህ ይህን ዱዓ ወንጀልህን አላህ ምህረት እንዲያደርግልህ ለምንበት። بإذن الله تعالى አላህ ሁሉንም ወንጀልህን ይምርሃል። አላህ ወንጀላቸው ከሚማርላቸው ያድርገን። ወጀዛኩም ላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አዎ ሁላችንም አላህ ስብሓነሁ ወተዓላ ከሚያዝንላቸው እንዲሁም ማህርታ ከሚያደርግላቸው ሰዎች አላህ አድርገን። እንዲሁም ደግሞ ሁላችንም በዱዓችን ላይ ልንጠነክር ይገባል። ምክንያቱም ዱዓ ልንሰላቸው የሚገባ ኢባዳ አይደለምና በዱዓችን ላይ ሁላችንም ልንጠነክር ይገባል። ደረሰም አልደረሰም ኢባዳ ነው ለኛና፣ ስለዚህ በዱዓችን ላይ ሁላችንም ጠንካሮች እንዲሁም ደግሞ ላዚም ሁሌ ማለት ነው ልንይዘው የሚገባ ኢባዳ ነውና በዱዓችን ላይ ሁላችንም እንጠንክርላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ሰዎች የሌለብህን ስላንተ ይናገራሉ። ባልዋልክበት ያሙሃል። ያላደረግከውን አድርጓል፣ ያልፈጸምከውን ፈጽሟል ይላሉ። በዛም ያነውሩሃል እስክትገረም ድረስ፣ ይሄ የማላቀው እኔ ማን ነው እስክትል ድረስ ሰዎች ስላንተ መጥፎና ትክክለኛ ያልሆነን ነገር ይናገራሉ። በዚህም ልብህ ያዝናል፣ ውስጥህም ይጨነቃል፣ ልብህም ጥብብ ይላል። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። አላህም ይልሃል እናውቃለን እኮ ሰዎች በሚናገሩት በሚሉህ ነገር ልብህ እንደሚጨነቅና ልብህ ጥብብ እንደሚል እናውቃለን ይልና መፍትሄውን ይሰጥሃል። ፈሰቢሕ ቢሐምዲ ረቢከ ወኩን ሚነ ሳጅዲን። ታዲያ ጌታህን ከማመስገን ጋር አጥራ ከሰጋጆቹም ሆን ይላል። ወዳጄ ሰዎች ለሚናገሩት ንግግር ብለህ ሕይወትን አታበላሽ፣ የሕይወትንም ውበት መመልከት እንዳይከለክልህ። ወዳጄ ለሰዎች የፈለግከውን ነገር ብታደርግላቸው ካንተ አይወዱም። ብዙ ምቀኛ አይኖች አሉ። ስላንተ መጥፎን የሚናገሩ፣ ስላንተ መጥፎን የሚስሉ፣ እነሱን ለማስደሰት ብለህ ምንም ነገር አታድርግ። ራስህ እነሱ ጋር ንጹሕ አድርገህ ለማስመልከትም ምንም ነገር ማድረግ አይጠበቅብህም። ስለ ራስህ አንተ ጠንቅቀህ ታውቃለህ። ከዛም በላይ ደግሞ አላህ የልብህን ያቅልሃል። ወዳጄ ይሄ ይበቃል። ከቻልክ አፉ በላቸው፣ ካልቻልክ ትውት አድርጋቸው። በመተው ውስጥ ሰላም አለ ወዳጄ። ጥሩነትህን ለማሳየት፣ ትክክለኛውን ነገር ለማሳየት ብለህ ምንም አታድርግ። የሆነ ጊዜ ሁሉም ነገር አላህ ግልጽ ያወጣዋል። አንተ ስለ ራስህ ታውቃለህ። ከዛም በላይ ደግሞ አላህ ጠንቅቆ ያውቅልሃል የልብህን። ያ ይበቃል። አላህ ያስደስታችሁ።
አሚን። አላህ ሁላችንም ያስደስተን። እናንተ ተመልካቾችስ አሚን እያላችሁ ነው? ኢንሻአላህ በ comment ላይ አሚን እያላችሁ ይደርሰናል። ስለዚህ ሁላችንም ሰው ምን ይለናል በሚል ከምንም ነገር ልንቆጠብ እንዲሁም ደግሞ ምንም ነገርን ከመስራት ልንከለከል አይገባም። ምክንያቱም ሰው ምንም ኸይርም ሰራህ መጥፎም ሰራህ ማውራቱ አይቀርምና እኛ መልካም እስከሰራን ድረስ፣ አላህ የሚወደውን እስከሰራን ድረስ ለሰው ብለን ምንም ነገር ልናቆም እንዲሁም ልንከለከል አይገባም እላችኋለሁ። ምክንያቱም እኛ የሰው ልጅ ስንባል የሆነ አካል ኸይርም ሰራ መጥፎም ሰራ አስተያየት መስጠት እንወዳለን። እኔ ተፈጥሮ ይሁን አላቅም፣ ኢንሻአላህ ግን ለማንኛውም እኛ ሰሪት አካሎች ኸይር ነገር እስከሰራን ድረስ በዛው ላይ ነገር ላይ ልንቀጥል ይገባላችኋለሁ። የወንድማችንም ሐሳብ ይሄ ይመስለኛል። ኢንሻአላህ እኛም ደግሞ ከምላሳቸው መልካም ነገር የሚወጣ እንዲሁም ደግሞ ደጋግ ያለ ባሮች መካከል አላህ አድርገን። ኢንሻአላህ ወደ ቀጣይ ቪዲዮ።
ባሏን ያጣች ሴት መንከባከብ፣ በእሷ ጉዳይ መቆም ምን ያህል ትልቅ አጅር እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ጾሞ እንዳላፈጠረ፣ ሰግዶ ሰላቱን እንዳላቋረጠ ብለው ትልቅ ደረጃ እንዳለው ተናግረዋል። በሌላ ሪዋያ ደግሞ ባሏ በሞተባት ሴት ልጅ ጉዳይ ላይ የሚቆም በአላህ መንገድ እንደታገለ ነው ወይም እንደሚታገል ነው ብለው ነግረውናል። ያጣችው የጎደለባት ባሏ ነው፣ የቤቷ ብርሃን እንዲሁም አይቧን የሚሸፍንላት። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም በኡሁድ ዘመቻ በደረሰባቸው ትልቅ አደጋ እያንዳንዱ የሞቱትን ሰሃቦች ለቅሶ ለማስረዳት ወደ መዲና በገቡ ጊዜ በኡሁድ ላይ የገጠመን ሁላችሁም ታውቃላችሁ ብለው ለቅሶ የደረሰባቸውን ቤተሰቦች ማስረዳት ጀመሩ። በሚያስረዱበት ጊዜ አይኗ ቀኝና ግራ ስትመለከት የነበረች፣ ከተረፉት ሰሃቦች ነው ብላ ስትመለከት የነበረች ሐምነት ቢንቱ ጃሽ ቤተሰቦቿን አታለች። ነገር ግን ይመጣሉ ብላ ከኋላ እየጠበቀች ነበር። በዚህ መካከል ነበር ነቢዩ ዓለይሂ ሰላቱ ወሰላም ሐምነት ቢንቱ ጃሕሽን ወንድምሽ ሞተዋል ሲሏት ኢና ሊላሂ ወኢና ኢለይሂ ራጂዑን አለች። አጎትሽ ሐምዛ ሞተዋል ስትባል ኢና ሊላሂ ወኢና ኢለይሂ ራጂዑን አለች። ባለቤትሽ ሙስዓብ ኢብኑ ኡመይር ሞተዋል ሲሏት ከነበረችበት በጣም በመጮህ በማልቀስ መሆን የማይገባትን ነገር ሁሉ አሳየችና እጅግ በጣም አዘነች። በዚህም ጊዜ የእሷን ሁኔታ አዩና ረሱል ሰለላሁ ዐለይሂ ወሰለም ወደ ሰሃቦች ዞሩና አያችሁ፣ ሴት ልጅ እኮ ለባሏ ትልቅ ቦታ አላት ብለው የአላህ መልእክተኛ ይህም መልእክት ተናገሩ። ለዚህም ነው ሴቶች 4 ወር ከ10 ቀን እንዲቆጥሩም የታዘዙት። ምክንያቱም ያጣችው የቤቷን ብርሃን የሆነው ባሏን ነውና። ወጀዛኩሙላሁ ኸይር።
እንግዲህ ኡስታዝ እንደሰማችኋቸው ባሏ የሞተባትን ሴት መንከባከብ ማገዝ ትልቅ ከሚባል ፈዲላ ነውና ይህን ነገር ችላ ልንለው አይገባም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ላይ እንደዚህ ብለዋል። ከአቡ ሁረይራ ተይዞ በተወራው ሐዲስ عن النبي صلى الله عليه وسلم قال: الساعي على الأرملة والمسكين كالمجاهد في سبيل الله وكالقائم لا يفتر وكالصائم لا يفطر ብለዋልና በዚህ ነገር ላይ ልንጠነክር ይገባል። በሐዲሱ ላይ እንደተጠቀሰው እንግዲህ ባል ወደሌላቸው ሴቶችና ወደ ሚስኪኖች የተንቀሳቀሰ እንዲሁም እርዳታ ያደረገ ሰው وكالقائم لا يفتر ያለ እረፍት እንደቆመ ማለት ነው። ያም ማለት ሌይል ሶላት ማለት ነው። ስለዚህ ይህ በዚህ ነገር ላይ ልንጠነክር። ሁለተኛ ላይ ደግሞ የተጠቀሰው وكالصائم لا يفطر ሳያፈጥር እንደ ጾመ የዛን አጅር ያክል ያገኛልና ስላሉ በዚህ ነገር ላይ ልንዘናጋ አይገባም። ትልቅ የሆነ ፈዲላ ነውና በዚህ ነገር ላይ ጠንክረን ልንሰራ ይገባላችኋለሁ። ኢንሻአላህ የዛሬ ቪዲዮአችን እነዚህን ይመስሉ ነበር። እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። ኢንሻአላህ የማስተካክል ይሆናል። በተረፈ ሁላችሁም ዩቲዩብ ላይ ቁም ነገርን ለመመልከት የምትመጡ ሰዎች ከሆናችሁ ይህንን channel subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።